በቱሪዝም ዘርፍ የተደረጉ አስደማሚ ሪፎርሞች። ከለውጡ በኋላ ከቱሪዝም ጋር ተያይዞ ከቤተ መንግስት እድሳት እስከ ገበታ ለሀገር የተሰሩ ሜጋ ፕሮጀክቶች ድረስ ብዙ ስራዎች ተሰርተዋል። በተሰራው ስራም ሀገራችን እያማረባት እየደመቀችም ትገኛለች። ከዚሁ ጋር ተያይዞም ይሄ ወር ኢትዮጵያን ለማየት ለማድነቅም ቱሪስቶች ወደ ሀገራችን የሚጎርፉበት ወር ነው። በሀገራችን በርካታ የቱሪስት መዳረሻዎች በመሰራታቸውም በዚህ ወር ብዙዎች ወደ ኢትዮጵያ ይመጣሉ፣ በመምጣታቸውም ይኮራሉ። ከለውጡ ማግስት ጀምሮ መንግስት በወሰዳቸው የሪፎርም እርምጃዎችም በቱሪዝም ዘርፍ ላይ ብዙ ውጤቶች መታየት ችለዋል። ከቱሪዝም ጋር ተያይዞም በአዲስ አበባ አንድነት፣ ወዳጅነት፣ እንጦጦ ፓርኮች፣ የጫካ ፕሮጀክትና አድዋ ሙዚየም በዋናነት የሚጠቀሱ ሲሆን ከነዚህ በተጨማሪም የኮሪደር መንገዶቹ ሳቢ በሆነ መልኩ ተሰርቶ ለከተማዋ ገጽታ ሌላ ውበት ጨምረዋል። በክልሎችም በአፍሪካ ደረጃ ተወዳዳሪ ለትውልድም ተሻጋሪ የሆኑ እንደነ ወንጪ፣ ጎርጎራ፣ ሀላላ ኬላ፣ ጨበራ ጩርጩራ የመሳሰሉ አስደማሚ የቱሪስት መዳረሻዎች ተሰርተዋል። ከዚሁ ጋር ተያይዞም ለመስቀል ደመራና ኢሬቻ በዓላትን ለማክበር ወደ አገር ቤት የሚመጡ እንግዶችን ለመቀበል ዝግጅት ሁሉ በመጠናቀቅ ላይ ይገኛል። በዘርፉ ባበረከቱት አስተዋጽኦ ባሳለፍነው ሳምንት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢጋድ የቱሪዝም ሻምፒዮን ሆኖ መሾማቸው ይታወሳል። ከተማችንና አገራችንን ተወዳዳሪ ለማድረግ የተጀመሩ ስራዎች ተስፋ ሰጪ በመሆናቸው ሀገሩን የሚወድ ማንኛውም ኢትዮጵያዊ ሊደግፈው ይገባዋል።